ሰላም ጤና ይስጥልን ተመልካቾቻችን፣ የተለመደ like፣ subscribe፣ share ማድረጉን ቀጥሉ። ዛሬ ደግሞ የሩሲያ ሞስኮ ስትናወጥ አድራለች። እንዲሁም ሞስኮ በ300 የሰው አልባ አውሮፕላኖችና 30 ክሩዝ ሚሳይሎች እንዲሁም ሙሉ ዩክሬንን ስታናውጥ እንዳደረችም ተሰምቷል። ኢራንና ሩሲያ በካስፒያን ባህር የጦር ልምምድ ሊያደርጉ ነው፣ ዝግጅት ላይ ናቸው እየተባለ ይገኛል። የሁለቱ ሀገራት ዝግጅት ምንድን ነው የሚለውን እንመለከተዋለን። የአያቶላ አሊ ሀምኒን ልዩ መልእክተኛ ፕሬዚዳንት ቭላዲሚር ፑቲን ተቀብለው መናገራቸው ተሰምቷል። ወይም ደግሞ የተለያዩ ሀሳቦችን መጋራታቸው ተገልጿል። ከዛም ባሻገር አያቶላ አሊ ሀምኒ ምን መልእክት ልከው ይሆን የሚል ጥያቄም እየተነሳ ነው። ዝርዝር ጉዳዮችን ሰፋ አድርጌ ነግራችኋለሁ። እንደተለመደው ቢኒያም ካሴ ነኝ። ዩክሬን በሰው አልባ አውሮፕላን ሞስኮን ለመምታት ከመሞከሯን ባሻገር የተለያዩ ጥቃቶችን ማድረሷን መገናኛ ብዙኃን እያስነበቡ ይገኛል።
የሞስኮ አየር መንገድ መዘጋቱ ደግሞ ጥቃቱ በእርግጥም አስፈሪ እንደነበር ለመገመት እድል ይሰጣል። ከዚህ ውጭም ደግሞ የፖለቲካውን አካሄድ የተረዱት ፕሬዚዳንት ቭላዲሚር ፑቲን ጉዳዮችን በራሳቸው መንገድ መቃኘት ካልቻሉ እጅግ አስቸጋሪ ነው የሚል ሀሳብም እየወጣ ይገኛል። በጊዜያዊነት የተዘጋው አየር መንገድ የዩክሬንን ጥቃት ተከትሎ መሆኑን ደግሞ በግልጽ የሚያስቀምጥ ያደርገዋል። ለዚህ ደግሞ እጅግ አስቸጋሪ ነው። አሁን በወጣ መረጃ ደግሞ ከ230 በላይ ሰው አልባ አውሮፕላኖችን አሊያም ድሮኖችን በመጠቀም ሩሲያን ለማጥቃት ሞክራ ነበር። ሩሲያ ግን ይህን ሁሉ አክሽፌዋለሁ የሚል ሀሳብ ሰጥታለች። 27 የሚሆኑት ደግሞ በዋና ከተማዋ ሞስኮ ላይ የታዩ ናቸው። 130 የሚሆኑ flight ኦች እንዲሁ ደግሞ አቅጣጫቸውን እንዲቀይሩ ተደርገዋል። ለዚህም ነው እጅግ አስቸጋሪ ሆነው 140 በረራዎች ተሰርዘዋል። ይህ ደግሞ ከባድ ትርጉም ያለው ለመሆኑ ማሳያ ተደርጎ ይወሰዳል። ከዚህ አንጻር ደግሞ በርካቶች የተለያዩ ሀሳቦችን ከማጋራታቸውን ባሻገር በ24 ሰዓታት ውስጥ አስቸጋሪ ሁኔታ ተፈጥሮ እንደነበረ ወይም ደግሞ በ24 ሰዓታት ውስጥ 10 ጊዜ አየር መንገዱ መዘጋቱን የሚያመላክቱ መረጃዎች እየወጡ ይገኛል።
ሞስኮና አካባቢዋ በሳምንቱ ላይ ከባድ ጥቃት እንደተሰነዘረባቸው አሊያም እንደተቃጣባቸው መረጃዎች ይጠቁማሉ። ቢያንስ 15 ሰው አልባ አውሮፕላኖች አሊያም ድሮኖች ወደ ሞስኮ ግዛት ክልል ገብተው ጥቃት መሰንዘራቸው የተረጋገጠ ሲሆን አብዛኞቹን ግን እንዳከሸፈ እንዲሁም መከላከያ ሚኒስትሯ አረጋግጧል። ከንቲባው ሰርጌ ሶቢያኒን በግልጽ ሀሳባቸውን ቢያስቀምጡም ሁኔታው ግን አስቸጋሪ እንደነበር ለመገመት የሚያዳግት እንዳልሆነ ራሳቸው ጠቁመዋል። ጉዳት አልደረሰም ቢባልም ምድር ላይ አርፎ ጫና ስለመፍጠሩና ከባድ መልእክት ስለማስተላለፉ መገናኛ ብዙኃን በስፋት እያስነበቡት ይገኛል። ያም ሆኖ ግን የሩሲያና የዩክሬን ውጥረት መቋጫውን ያገኛል የሚል ተስፋ በሰፈነበት ሰዓት ኪየቭም ጥቃቷን አጠናክራ መቀጠሏ እጅጉን አስቸጋሪ አድርጎታል። መከላከያ ሚኒስትሩ 19 ሰው አልባ አውሮፕላኖች አሊያም ድሮኖች ምሽቱን ወደ ሞስኮ ዘልቀው ለመግባት ሙከራ አድርገዋል። እናም አክሽፈናቸዋል በሚል ሀሳብ ለማጋራት ሞክረዋል። በሞስኮ ክልል ከባድ የተባለ ጥቃት እንደተሰነዘረና ምንም አይነት ጉዳት እንዳልደረሰ ቢገለጽም መልእክቱ ግን ውስብስብና ከምዕራቡ ዓለም መልእክት በዩክሬን በኩል አድርጎ ለሩሲያ የተላከ ተደርጎ እየተወሰደ ይገኛል። በጠቅላላው 97 ሰው አልባ አውሮፕላኖች አሊያም ድሮኖች እንዲሁ በሩሲያ ላይ መሰንዘራቸውን አሊያም ጥቃት ማድረሳቸው የተነገረ ሲሆን 38 የሚሆኑት በብሪያንስክ፣ 11 በካሉጋ በተሰኘው አካባቢ እንዲሁም 8 በቱላ፣ 5 በኦሪዮል እንዳረፉ አሊያም ጥቃት ለማድረስ እንደሞከሩ ተነግሯል። ይህኛው እጅግ አስቸጋሪ ትርጓሜ ያለው ሲሆን የዩክሬን ፖለቲከኞች ዛሬም እጃቸውን አጣጥፎ እንደማይቀመጡ በግልጽ ያሳየ አድርጎላቸዋል። ለዚህም ነው ፕሬዚዳንት ቭላዲሚር ፑቲን ከትላንቱ ዛሬ ቁርጠኛ የሆነ እርምጃ ይወስዳሉ የሚል ስጋት የተጋረጠባቸው የምዕራቡ ዓለም ፖለቲከኞችና ወታደራዊ ኃይሎች። የመኖሪያ ህንፃ በሞስኮ በሰሜናዊ ክፍል ወይንም ደግሞ ሞስኮ ግዛት ውስጥ መውደሙ የተነገረ ሲሆን በተደጋጋሚ ጥቃት የመሰንዘሯን አጋጣሚ እያሰፋች እንደሄደች ለኪየቭም አመላካች ሆኖ ተመዝግቦላታል። ሞስኮ ላይ ሳይቀር ጥቃት የመሰንዘር አዝማሚያና አቅሙ እንዳላት በግልጽ ያሳየ ሆኖላታል። ታዲያ የዘለንስኪ ሶስተኛውን ዙር ድርድር ለማሳካት እቅድ አቅርበዋል እየተባለ ባለበት አጋጣሚ የእቅዳቸው ጉዳይ ውሃ በላው ወደሚል ድምዳሜ የሚወስድባቸው ሆኗል። ለዚህኛው ደግሞ የተለያዩ ሀሳቦች አሁንም መነሳታቸውን ቀጥለዋል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን የሚወስዷቸው እርምጃዎችና የሚወስዷቸው ወታደራዊ አቋሞች እጅግ አስቸጋሪና አስፈሪ ሊሆኑ እንደሚችሉም ከአሁኑ እየተገመተ ይገኛል። ፖለቲካዊ አካሄዱን ከአሁኑ ስጉት የሚባለውም ከዚህኛው አንጻር እንደሆነ በስፋት ይነገራል። ለዚህ ደግሞ ዘለንስኪ ለድርድር የሚሆን ሀሳብ አቀረቡ በተባለ ወዲያውኑ ከሰዓታት በኋላ ጥቃት መሰንዘራቸው አስቸጋሪ ያለመተማመን መንፈስ ውስጥ እንዳሉ ኪየቭና ሞስኮ የሚያረጋግጥ ሆኖባቸዋል። ፑቲን አንድ ሀሳብ አላቸው። ያለ ቅድመ ሁኔታ ተኩስ አቁም እናድርግ ይላሉ። ዘለንስኪ ይህን ደግሞ ለምን እንደሚሉትና እንደሚያደርጉ ታውቃለሁ በሚል በግልጽ አስቀምጠዋል። እናንተ እነማን ናችሁ የሚል አቋም ያላቸው ፕሬዚዳንት ቭላዲሚር ፑቲን ዘለንስኪን ሀሳብ እምብዛም የተጋሩት እንዳልሆነ ይነገራል። ታዲያ ያለምንም ቅድመ ሁኔታ ተኩስ አቁም እናድርግ ዘለንስኪ ሲሉ ድጋሜ ጦር ለመታጠቅ እንዲሁም በተለያዩ አካባቢ ያሉ ወታደሮቻቸውን የተበተኑትን ለመሰብሰብና ለማዘናጋት ነው የሚል አቋምና ሀሳብ አላቸው ፕሬዚዳንት ቭላዲሚር ፑቲን። በተመሳሳይ ሩሲያ ዩክሬን ላይ ደግሞ ከባድ የሆነ ጥቃት መሰንዘሯ እየተሰማ ነው። አናውጥቻት የሚለው መረጃ በተለያዩ አቅጣጫዎች እየወጣ ነው። በኦዴሳ አንድ ሰው ህይወቱ አልፏል። ጥቃቱም ከባድ እንደሆነ የሚታወስ ነው። ከ300 በላይ ሰው አልባ አውሮፕላኖችን አሊያም ድሮኖችን ተጠቅማ ሩሲያ ዩክሬን ላይ ጥቃት እንደሰነዘረች በግልጽ ተቀምጧል። 30 ክሩዝ ሚሳይሎች እንዲሁ ተሳትፎበታል። ለዚህም ነው አደገኛው ጥቃት ደርሶብናል በሚል የዘለንስኪ መንግስት ሰዎች ሀሳባቸውንና ቅሬታቸውን ለምዕራቡ ዓለም ሳይቀር እያጋሩት የሚገኘው። ከሳምንት በፊት ከ700 በላይ ድሮኖችን በአንድ ቀን እንዲሁም ማስወንጨፏ ይታወሳል ሩሲያ። ለዚህም ነው አስቸጋሪ የፖለቲካ አካሄድ በሁለቱ ወገኖች በኩል አለ እየተባለ የሚገኘው። ይህኛውን አጋጣሚ ዛሬ መፍታት ካልተቻለ ከትላንቱ ዛሬ ያለውን የፖለቲካ አካሄድ ለመቋጨት አስቸጋሪ ያደርገዋል ተብሏል። ይህ ባለበት አጋጣሚ ደግሞ ሞስኮ ጦሯ ተዳክሟል አሊያም ስራ ለመስራት አቅቶታል እየተባለ ባለበት ሰዓት አሁን ደግሞ ወደ ሌላ ቀጠና ተሻግራ ወታደራዊ ልምምድ ልታደርግ መሆኑ በእርግጥም እነ ፑቲን ክንዳቸው ብርቱ መሆኑን የሚጠቁም አድርጎታል። ጦርነት ላይ እያሉ በሰላማዊ መንገድ ማለትም ነገ ሊፈጠር የሚችልን አደጋ ለመከላከል የጦር ልምምድ ከጎረቤቶቻቸው እንዲሁም ከወዳጆቻቸው ጋር ማድረግን ተያይዘውታል። ያ ማለት ከቻይና ጋር ከባድ የሚባለውን የጦር ልምምድ ካደረጉ በኋላ ሰሜን ኮሪያም ጋር እንዲሁ አደረጉ አሊያም ሙከራ አድርገው ነበር። ከዛ አሁን ደግሞ ሞስኮ ከኢራን ጋር እንዲህ አይነቱን ልምምድ ታደርገው ነው። እናም ዓለም አቀፋዊ ስጋት ሊደቅኑ ይችላሉ ፕሬዚዳንት ቭላዲሚር ፑቲን እየተባለ ይገኛል። ታዲያ ሞስኮና ቴህራን በካስፒያን የጦር ልምምድ ሲያደርጉ ትርጓሜው የዋዛ አይደለም። በካስፒያን በኩል እንዲሁ ኢራን የነዳጅ ሀብቷን ወደ ሩሲያ የምትልክበት ነው። በዛ አካባቢ ዝር የሚል ኃይል የለም የሚል ትርጉም የሚሰጡ ሆነዋል። ታዲያ ለዚህም ነው ሞስኮና ቴህራን በግልጽ በካስፒያን አንድም ኃይል ዝር አይልም የሚል አቋም ያላቸው። አንድም ኃይል ዝር አይልም ሩሲያና ኢራን አሉ ማለት ደግሞ ትርጉሙ ያው ለምዕራቡ ዓለም ስጋት ነው። ነገ በካስፒያን ይጀመራል። ያ ማለት እንግዲህ እጅጉን ውስብስብና አስቸጋሪ የተባለውን የጦር መሳሪያ ተጠቅመው ሁላ የጦር ልምምድ ያደርጋሉ ነው። በ3 ቀናት ይቆያል። በ3 ቀናት ውስጥ የሚጠናቀቀው የጦር ልምምድ ደግሞ ትርጉሙ የ3 ዓመታት ይሆንባቸዋል ለምዕራቡ ዓለም ፖለቲከኞችም እየተባለ ይገኛል። የኢራን ሰሜናዊ fleet የሚሳተፍበት ይሆናል። አንድ ላይ ሆነን የተጠበቀና የተረጋጋን ካስፒያን እንፍጠር አይነት አንደምታ ያለው በመሆኑ በዚህ አካባቢ የሚንቀሳቀሱ ኃይላትን ሁሉ ጫና ውስጥ የማስገባት አጋጣሚውን እነ አያቶላ አሊ ሀምኒና እነ ፕሬዚዳንት ቭላዲሚር ፑቲን የሚፈጥሩ ይሆናል። ይህ ደግሞ እጅግ ከባድና በቀላሉ የማይታይ ሆኖ ቢመዘገብም ለዓለማችን ፖለቲከኞች ግን ትርጓሜው ውስብስቡ ሆኖባቸዋል። የኢራንና የሩሲያ ባህር ኃይሎች በስፋት የሚሳተፉበት ሲሆን አደጋ ቢመጣ እንዴት መዳን እንችላለን፣ እንዲሁም ከበባ ውስጥ ኃይላትን እንዴት ማስገባት እንችላለን የሚሉትን የጦር እቅዶች አውጥተው የሚለማመዱ ይሆናል። የባህር ኃይል ሲባል እጅጉን ውስብስብና አስቸጋሪ የጦር ሂደቶችን ሊያልፉ እንደሚችሉም ይነገራል። ታዲያ ይህ ባለበት አጋጣሚ የአያቶላ አሊ ሀምኒን አማካሪ ከፍተኛ የሚባሉትን ፑቲን ተቀብለው ማናገራቸው በክሬምሊን ግልጽ ሆኗል። የአያቶላ አሊ ሀምኒ ከፍተኛ አማካሪ አሊ ላሪጃኒ በዚህ አካባቢ ብቅ ሲሉ አንዳች ከባድ ነገር ይዘው እንደሆነ ይገመታል። ያ ማለት መልእክት ከአያቶላ አሊ ሀመኒ። ታዲያ ሚስጥረኛው መልእክት ምን ይሆን ለፑቲን ከአያቶላ በርካቶችን እያነጋገረ ይገኛል። ያም ሆኖ ግን አብረን እንቁም የሚል እንደሆነ በግልጽ የተቀመጠ ሆኗል። ምንም እንኳን አያቶላ አሊ ሀመኒ ምን አሉ፣ ምን አይነት መልእክት ሰደዱ የሚለው በግልጽ ባይቀመጥም ፑቲን ጋር አብረው የመስራታቸውን ነገር ያረጋገጡበት እንዲሁም እነ አባስ አራግቺ በዚህ አይነት እንቅስቃሴ ውስጥ እንዳሉበት የሚጠቁም ሆኖ ተመዝግቧል። ከዚህ በፊት አያቶላ አሊ ሀመኒ አባስ አራግቺን የውጭ ጉዳይ ሚኒስትራቸውን ወደ ሞስኮ ክሬምሊን ሲልኩ የተቻለውን ፑቲን ያርጉ ማለታቸው ይታወሳልና አሁንም አብረን እንስራ፣ ያለ እርሶ መደጋገፍ አስቸጋሪ ቀጠና ላይ ነው ያለነው የሚል ትርጉም ያለው እንደሚሆን እየተገመተ ይገኛል። ነገ ከነገ ወዲያ አያቶላ አሊ ኻሜኒም ሆኑ ፑቲን ሀሳባቸውን በግልጽ ያስቀምጣሉ ተብሎ ባይታሰብም ግን አሁን ካለው የምዕራቡ ዓለም ውጥረታቸው አንጻር በራሳቸው መንገድ የመረጋጋት የፖለቲካ ሂሳብ ውስጥ እንደሆኑ ይነገራል። አሁን ደግሞ ምን አሉ? ምን ሳስበው ከፍተኛ አማካሪያቸውን ለዛውም ላሪጃኒን ላኳቸው እያነጋገረ ይገኛል። በኒውክሌር ጉዳይ ላይ አሁን ምን እንዳለ፣ የተደረሰበትን ደረጃና የምዕራቡ ዓለምን ግፊት በተለይም አሜሪካ የምትፈጥርባትን ጫና እንዴት እንመክት የሚለው ላይ ያተኩራሉ ተብሎ ይታሰባል። በእርግጥ በዋነኝነት ሀሳቡ እዚህ ላይ ያተኮረ ነው ተብሏል። እንዲሁም የክሬምሊን ቃል አቀባይ ድሚትሪ ፔስኮቭ ታዲያ የመካከለኛው ምስራቅ ጉዳይ ቀላል አልሆነምና በዚህ ጉዳይ ላይ ለመምከር ወደ ቀጠናው ብቅ ብለዋል የሚል አረዳድ እንዲኖራቸው ሆኗል። እንዲህ አይነቱን የፖለቲካ አደጋም ሆነ ውጥንቅጥ ለማየት እጅግ አስቸጋሪ ነው ቢባልም አሁን ባለው አጋጣሚ ግን የዓለማችንን የፖለቲካ ውጥረትና አካሄድ በተለያዩ አቅጣጫዎች ለማየት እድሉን የፈጠረ ሆኖ ሊመዘገብ ይችላል ተብሏል። አያቶላ አሊ ኻሜኒ ከፕሬዚዳንት ቭላዲሚር ፑቲን በላይ የሚያምኗቸው ሰው ዛሬ እንደሌለ ይነገራል። ምክንያቱም ደግሞ በተለያየ አጋጣሚ አብረው ቆመዋልና። ምንም እንኳን ቀጠናዊ ወዳጅነት ፍለጋ በተለያየ አቅጣጫ ሚዛኑ የደፋ አሊያም የተንሳፈፈና የተንሻፈፈ ነው ቢባልም አያቶላ አሊ ኻሜኒና ፕሬዚዳንት ቭላዲሚር ፑቲን የሚያስማማቸው አንድ ነገር አለ። ምዕራቡ ዓለም አንድም ቀን ቢሆን ለእነዚህ ኃይላት ተኝቶ እንደማያደር። ለዚህም ነው ከትላንቱ ዛሬ የአብረን እንስራ ፖለቲካዊና ወታደራዊና ፖለቲካዊ ጋብቻ ሁለቱ ሀገራት እየፈጠሩ ያሉት። ለዚህ ደግሞ የኒውክሌር ጉዳይ ተጠቃሽ ነው። ምዕራቡ ዓለም በተለያየ አጋጣሚ ጫና እንዳይፈጥርባት ኢራን ላይ በጸጥታው ምክር ቤት ቋሚ መቀመጫ ባለው ሩሲያ እጇን በማውጣት ትታወቃለች። ያ ማለት ቻይናን እንደ ጋሻ ጃግሬ በመያዝ። ለዚህም ነው በጸጥታው ምክር ቤት ላይ 2 ለ3 ንጽጽር ውስጥ ገብተዋል እነዚህ ኃይላት እየተባለ የሚገኘው። ፖለቲካዊ ሂደቱ ቀላል ሆኖ የሚመዘገብ አይደለም። ትላንትን ሆኖ ዛሬ ላይ ለማሰብ፣ ትላንት ላይ ሆኖ ዛሬ ለማሰብ አስቸጋሪ አሊያም ውጥረቱን ከባድ ሊያደርገው ቢችልም ፖለቲካው ግን መልኩን ለውጧል ለማለት ደግሞ እድሉን የፈጠረ ሆኖ ተመዝግቧል።